በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬ የምንልጠየቅና ለጥያቄዎቻችሁ መልስ የሚል መርሃ ግብራችንን ይዘን ቀርበናል። የዛሬ መርሃ ግብራችን ንስሐ እንዴት ልግባ የሚል በተደጋጋሚ ሰው ጥያቄ ይጠይቃል። ከብዙ ሰዎች ጥያቄ ይመጣልና ንስሐ እንዴት ነው የሚገባው፣ ምን ምን ነገር ያስፈልጋል ይላልና የዛሬ ቀዳሚ መረጃችን በሱ ላይ ነው የሚያጠነጥነው። ይህ ሐመረ ተዋሕዶ መንፈሳዊ ቻናላችን ነው። Subscribe አድርጉ አዳዲስ የሆናችሁ፣ ሌሎቻችሁ ደግሞ like፣ share፣ comment አድርጉ። በቀጥታ ወደ ዝግጅታችን እናልፋለን። ብዙ ነገር ቁም ነገር ታገኙበታላችሁ ብለን ተስፋ እናደርጋለን። አብራችሁን ቆዩ። ንስሐ እንዴት ልግባ? ማንም ሰው ንስሐ መግባት ቢፈልግ አስቀድሞ ስለ ንስሐ ማወቅ ያለበት ነገር አለ። ንስሐ የምንገባው ሕይወቱ ገብቶን መሆን አለበት። ሳንረዳውና የአምላክ ፍቅር ሳይገባን ንስሐ ብንገባ ወደ ኋላ እንመለሳለን። ስለሆነም ሰው ቅድመ ንስሐ ራሱን መጠየቅ አለበት። ለምንድን ነው ንስሐ የምገባው? ባልገባስ ምን እሆናለሁ? ገብቼስ ምን እጠቀማለሁ? ከመግባቴ በፊትስ ምን ላድርግ? ከገባው በኋላ የሚሉትን ጥያቄዎች በራሱ መጠየቅና መልስ ማግኘት አለበት። አንድ ሰው ሳንረዳው ንስሐ ቢገባ ኋላ ላይ ሳያስበው ወደ ነበረበት ዓለም ሊመለስ ወይም በመንፈሳዊ ሕይወቱ ውስጥ እንቅፋት እየሆነ ለሌሎች መንጋዎችም የሚያውክ መንፈሳዊ መሳይ ዓለማዊም ሊሆን ይችላል። ስለሆነም በንስሐ ለመኖር የሚወድ ሰው እነዚህን አምስት የንስሐ መርሆ አውቆ ቢተገብር የተሻለ ነው። የመጀመሪያው ጸጸት ነው። ጸጸት ማለት ውብና ድንቅ አድርጎ የፈጠረኝ አምላኬን በደልኩት፣ አሳዘንኩት፣ ከፈጣሪ ተጣልቻለሁና እሱ ባስቀመጠልኝ በሰጠኝ በንስሐ አባቴ አማካይነት ንስሐዬን ተናግሬ ከአምላኬ ጋር ልታረቅ ብሎ ማሰብ መጸጸት ነው። ይህም ቀዳሚው ነው። ሁለተኛው የኃጢአትን ምንጭ ማወቅና ምንጩን ማድረቅ ነው። ይህ ማለት እያንዳንዱ ሰው ለሚሰራው ኃጢአት በአብዛኛው ምክንያታዊ ነውና ያስቸገረው ኃጢአት የትኛው እንደሆነ ለይቶ እጅግ የከበደው ኃጢአት በምንና በምን ምክንያት እንደሚመጣ አውቆ ምንጩን ማድረቅ፣ በዚህ ኃጢአቱ ላይ ቁርጥ ውሳኔ በራሱ ላይ ማስተላለፍ አለበት። ለምሳሌ ዝሙት የሚያስቸግረው ሰው በዓይን ከማየት፣ በጆሮ ከመስማት፣ በአፍንጫ ከማሽተት፣ በእጅ ከመዳሰስና እግሩን ወደሚወድቅበት ቦታ ከመውሰድ ለመቆጠብ መቁረጥ አለበት። ቆርጦ ካልሰራ ግን ከባድ ነው የሚሆነው። ስለዚህ ቆራጥነት ያስፈልጋል። ሁለተኛው ቁርጥ ውሳኔ ሳንወስን ንስሐ ብንገባ ትርፉ ድካም ነው። ይህም ሲባል ነገ ዛሬ እያሉ ጊዜ የማባከን ማለት ተገቢ አይደለም ነው ባጭሩ። ሌላው ደግሞ ወደ ቀደመ ግብሩ ላይመለስ ሳይወስን በድንገት ላለፈው ኃጢአቱ ቢናዘዝ ንስሐ ቢገባ ተመልሶ ወደ ነበረበት ሕይወት ላለመግባቱ ዋስትና ምንድን ነው? ለዚህ ነው የኃጢአት ምንጭ ማድረቅና ምንጩን ማድረቅ ቅድመ ዝግጅት ወይም ኑዛዜ ያስፈልገዋል ምንለው። ሌላው ደግሞ ኑዛዜ ምንድን ነው ነው? ኑዛዜ ማለት በውስጣችን ያለውን ነገር የታመቀውን ሐሳብ መዘርዘር ማለት ነው። ንስሐ የሚገባ ሰው ከካህኑ ፊት ቀርቦ የሰራውን ኃጢአት ሁሉ ይናዘዛል፣ አንድም ሳያስቀር ይናገራል ማለት ነው። አንዳንድ ሰው ግን ትህትና እየመሰለው ራሱን ኃጢአተኛ ነኝ ያልሰራሁት ኃጢአት የለም በማለት ንስሐውን ይጀምርና እንዲሁ ይጨርሳል። ኑዛዜ ግን እንዲህ አይደለም። ሁላችንም በፈጣሪ ፊት ከጽድቃችን ይልቅ ኃጢአታችን ቢያመዝንም በኑዛዜ ጊዜ ግን ሌባ ሰርቅ ነበር፣ ዘማዊም ዘምት ነበር ነው እንጂ ማለት ያለበት ስላለፈው ኃጢአት ሁሉንም ኃጢአት ሰርቻለሁ ቢል ጽድቅ አይሆንለትም። አንዳንድ ጊዜ ደግሞ ከየዋህነትና ካለማወቅ የተነሳ ሰው ስለሰራው ኃጢአት ተናዞ ስርየት ማግኘት ሲችል በንስሐ ጊዜ እንኳ ራሱን ጻድቅ ለማድረግ የሚሞክር እንዲህ የሚል አለ። እኔ እንኳን እስካሁን ዝሙት አልሰራሁም፣ አልረከስኩም፣ ለሰው ምቀኝነት የለኝም በማለት ያላደረገውን ይዘረዝርና ያደረገውን ኃጢአት ስለሚጠፋበት ምንም አልበደልኩም በማለት ሳይናዘዝ ይቀራል። እንዲህ አይነት ሰው ንስሐ የገባ የመሰለው ግን ምን መናዘዝ እንዳለበት ያላወቀ የዋህ ነው። ቀድሞ ኃጢአቱን እንጂ ጽድቁን መናገር እንደሌለበት ሊያውቅ ይገባል። የሚናዘዘው ሰው በራሱና በኑዛዜው የሚቀበለው በካህኑ መካከል እግዚአብሔር መንፈስ ቅዱስ እንዳለ በማመን ሊናዘዝ እንጂ ለሰው ብቻ እንደ መንገር ተሰምቶት ካህኑን ያወራብኛል፣ ይስቅብኛል፣ ይታዘበኛል፣ ይህ ሁሉ ኃጢአት እንዴት ሰራ ወይም እንዴት ሰራሽ ይለኛል ብሎ ሳያፍሩ የሰሩትን ኃጢአት ለእግዚአብሔር እንደሚናገሩ አምነው መናዘዝ አለባቸው። ሲናገሩም ወሬ እንደሚያወራ ታሪክ እንደሚተርክ ሳይሆን እዝን ትክዝ እያሉ ቢቻል እያለቀሱ ከእንባ ጋር ካልሆነ በልባቸው እያዘኑ ሊናዘዙ ይገባል።
ኃጢአትን ከፍሎ ማስቀረት አይገባም። እንዲህ ከሆነ እግዚአብሔር ያልተናዘዙትን ኃጢአት አይደመስስም ማለት ነው። እንግዲህ በዚህ መልኩ ተናዘን ኃጢአታችንን ስርየት ማግኘት አለብን እንጂ ንጹሕ ነኝ ብለን አይሆንም። ልቤን አነጻው ከኃጢአትም ጠራሁ የሚል ማን ነው ይላል በመጽሐፈ ምሳሌ ምዕራፍ 20 ቁጥር 8 ላይ። ሌላው ስርየት ነው። ይህ ደግሞ የተናዘዝነውን ኃጢአት የተቀበለ እግዚአብሔር ያንኑ የተናገርነውን ያመንነውን ኃጢአት ይፍቅልናል፣ ይደመስስልናል ብሎ ማመን ነው። ኃጢአታችን እንደሚደመሰስ ፍጹም ከሆነ ቸርነቱ የተነሳ ነው። ከካህኑ የሚሰጠውን ቀኖና መፈጸም ይገባል። ይኸውም ጾም፣ ጸሎት፣ ስግደት፣ ምጽዋት ወዘተ ናቸው። ይህም በፈጣሪውና በእሱ መካከል ያለውን የአባትና የልጅ አዛዥና ታዛዥ ግንኙነት ለመፈጸም ነው። ደግሞም ለእግዚአብሔር ማንም ምንም ስለማይሰጠው ካሳም መክፈል ስለማይቻል በቀናውና ሰውነታችንን በማስገዛት የእርሱን ቅድስና ገንዘብ ማድረግ አለብን። ሁለተኛው እንዳትበድል ነው። ሁለተኛ እንዳትበድል የሚለው ደግሞ ትልቁ መልእክት እሱ ነው። ይህ የአምላክ የማስጠንቀቂያ ቃል ነው። እርሱ ኃጢአታችንን ያለምንም ክፍያ አስወግዶልናል። ከወደደን ከታላቅ ፍቅሩ የተነሳ ይቅር ብሎን የሚያዝዘን ትእዛዝ አለ። ሁለተኛ እንዳትበድል ነው፣ ወይም እንዳትበድይ ማለት ፍቅሬን እያሰባችሁ ኑሩ ማለት እንጂ ተነሳይ አንድ ጊዜ ንስሐ ከገባ በኋላ ዳግም አይበድልም ማለትም አይደለም። ነገር ግን ትናንት ዘማዊ የነበረ ዛሬ ንስሐ የገባ ሰው ነገም በዝሙት እንዳይወድቅ ይጠንቀቅ ማለት ነው። ይሁን እንጂ ኃጢአት ደግሞ ቢሰራ የንስሐ በር ሁሌም ክፍት ነው። ንስሐ ገባበታለሁ እያሉ በድፍረት መስራት ደግሞ አይገባም። ነገ ንስሐ ገባለሁ ብሎ ኃጢአትን በድፍረት መስራት ደግሞ ሌላም ኃጢአት ነው። የደጋግ አባቶቻችን ጸሎታቸው በእውነት እንዲህ እንድናደርግ ይርዳን። በተለይ ንስሐ ላይ እንደተባለው ቀድመን መዘጋጀት፣ ቀድመን በንስሐ ዙሪያ ያሉ ትምህርቶችን መስማትና መጻሕፍትን ማንበብ ተገቢ ነው። ከዛ በኋላ ደግሞ በተቻለ መጠን ወደ ንስሐ አባት ከመሄዳችን በፊት ማስታወሻ ላይ ጽፈን ከ7 ዓመት በኋላ የሰራናቸውን ኃጢአቶች በሙሉ በማስታወሻ መመዝገብ። አንድ ነገር ግን እዚህ ጋር ልብ ሊሉ ይገባል። ከአሁን በፊት የተናዘዝናቸውን ኃጢአቶች ደግመን መናዘዝ አይጠበቅብንም። አንድ ሰው ለአንድ ኃጢአት አንድ ጊዜ ብቻ ነው መናዘዝ ያለበት፣ ደግሞ መናዘዝ አይጠበቅበትም። ነገር ግን ሌላ የተረሱ ወይም ከተናዘዘ በኋላ ንስሐ ገባ በኋላ የሰራቸው ኃጢአቶች ካሉ፣ መጀመሪያ የተረሱ ካሉ እነዛን አስታውሶ ነው ሰው ንስሐ መግባት ያለበት። ያ ነው ትክክለኛው ንስሐ። ከዛ ውጭ ደግሞ ፍጹም እምነት ደግሞ ያስፈልጋል። የተናዘዝኩትን ነገር እግዚአብሔር ፍቆልኛል፣ ሰርዞልኛል ብለን ማመን። ለዛም ነው ሁለተኛ ንስሐ ስንገባ በፊት የገባነውን መግባት የለብንም ነው። ያን ነገር ሰርዞልናል እግዚአብሔር ከሰማያዊ መዝገብ ሰርዞታል። አንዴ ለንስሐ አባት ስንናገር፣ ለንስሐ አባታችን ስንናገር እግዚአብሔር ያን ነገር ሰርዞታል። የተሰረዘ ነገር ነው። የተሰረዘ ነገር ደግሞ መልሶ አይጻፍም። ይህም ማመን አለብን። ለንስሐ አባታችን ስናገር ሌላው ደግሞ ንስሐ አባት የሚሰጠንን ቀኖና መተግበር አለብን። አንዳንዴ ትልቅ ኃጢአት ሰርተን ንስሐ አባታችን ምንም ቀኖና ባይሰጠን የእኛ ችግር አይደለም። አይ ንስሐ አባቴ ምንም ቀኖና ስላልሰጡኝ ኃጢአት ያልተሰረየም ማለት አንችልም። እኛ ለንስሐ አባቶ ተናገርን በኋላ ኃላፊነቱ የእሳቸው ነው። የኛ ኃላፊነት መናገር ብቻ ነው። ተወርደኗል። እዛ በኋላ ቀኖና ተሰጠን ቀኖናውን መፈጸም፣ ካልተሰጠንም እሰየው ብለን መሄድ ነው። ይሄ ነው የኛ ድርሻ። ከዛ ውጭ የተናገርነው እግዚአብሔር ሰርዞታል፣ የሚጠየቅበት ካህኑ እንጂ እኛ አይደለንም። ይሄን ማመን ያስፈልጋል። ለወደፊቱም ንስሐ ስንገባ ሌሎች አዳዲስ የሰራናቸው ኃጢአትና የረሳናቸው ካሉ እንጂ ምንገባው አንድ ጊዜ ለገባንበት ኃጢአት ንስሐ ደግመን አንገባም ነው። ያ ማለት ግን ደግመን ኃጢአቱን ከሰራን እንገባለን። ቀድመን አንድ ኃጢአት ሰርተን ንስሐ ገባንበት በኋላ ደግመን እስካልሰራን ድረስ ግን ደግመን ንስሐ እንድንገባ አንገደድም ነው። ከዛ ውጭ በንስሐ ጊዜ የምንረሳቸው ጥቃቅን ብለን የምንተዋቸው ነገሮች አሉ። በተለይ በአይን ማመንዘርን ጨምሮ ሰው ማማት፣ እንዲህ እንዲህ አይነት ነገሮች ሁሉ ንስሐ መግባት ይገባል። በአካል አይደለም፣ በአይን በተለይ በሐልዮ በነቢብ በሐሳብ ያደረግነውን በሰው ክፉ አስበን ከሆነ፣ ሰውን አምተን ከሆነ በሐሳብ እንግዲህ በሐልዮ በነቢብ በገቢር ሰው በሶስት ነገር ነው ኃጢአት የሚሰራውና ስለዚህ በሐልዮም በነቢብም በገቢርም የሰራነውን ሁሉንም ኃጢአት ነው መናዘዝ ያለብን። በተለይ በሐልዮ በሐሳብ የምናስባቸው ኃጢአቶች እንደ ኃጢአት ደረጃ አባቶቻችን ሲናገሩ እንደ ኃጢአቱ ደረጃ ነው። አንዳንዱ ቀላሉ ኃጢአት ይላሉ ለቤተ ክርስቲያን ጸሎት ስናደርግ ይሻርልናል። ሌሎቹ ኃጢአቶች ግን ንስሐ እስካልገባን ድረስ አይሻርም ነው የሚሉት አባቶቻችን። ንስሐ እስካልገባን ድረስ አይሻሩም። በተለይ እንደ ዝሙት አይነት በዓይን አይቶ ማመንዘር፣ በሐሳብ ማመንዘር፣ በአፍ አይቶ ሰው ማማት፣ እንዲህ እንዲህ አይነት ነገሮች እንዲሁ ለሰው ክፉ መመኘት፣ እንዲህ እንዲህ አይነት ነገሮች የግድ ንስሐ ያስፈልጋቸዋል ነው። ሌሎቹ ደግሞ ዝም ብሎ ተራ የሚባሉ ነገሮች ደግሞ እንዲሁ ጸሎት ስናደርግ ይጠፋሉ ነው። ስለዚህ ለዛሬ ያዘጋጀንላችሁ እንዴት ንስሐ ልግባ ለሚለው ነገር አጭር ያዘጋጀንላችሁ መርሃ ግብር ይህን ይመስላል። በርካታ መረጃ እንዳገኛችሁበት ተስፋ እናደርጋለን። ተጨማሪ ጥያቄዎች ካላችሁ በአስተያየት መስጫው ጻፉልን። ስለምትከታተሉ እጅግ እንወዳችኋለን። ይህ ሐመረ ኖህ ዘተዋሕዶ መንፈሳዊ ቻናላችን ነው። ለእናንተ በየጊዜው ምን ጥያቄ አላችሁ እያለ መልሶችን ይዞ ይቀርባልኝ። የዛሬም በዚህ ጨረስን። ስለምትከታተሉን እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ወዳችኋለን። ሰላም ሁኑልን።